አርዕስተ ዜና። ሼህ ሀጂ ኢብራሂም ቱፋ በአደራ የተሰጠንን የመጅሊስ ኃላፊነት በምርጫ እናስረክባለን አሉ። በአፈር መደርመስ አደጋ የ8 ሰዎች ሕይወት አለፈ። ሳውዲ አረቢያ በጉብኝትና በትራንዚት ቪዛ ኡምራ እንዲያደርጉ ፈቀደች። የአረብ ሀገራት የፍልስጤማውያንን ከጋዛ ማስወጣት እንደሚቃወም ለአሜሪካ በጻፉት ደብዳቤ ገለጹ። በጋዛ ጦርነት ከተገደሉ ሰዎች መካከል አስክሬናቸው የተገኘ የ76% ሟቾች ብቻ እንደሆነ ተገለጸ። ሐማስ ለሁለተኛ ምዕራፍ ድርድር ዝግጁ መሆኗን አስታወቀች። በጃፓን የሙስሊሞች የመቃብር ቦታ አለመኖሩ አሳሳቢ መሆኑ ተሰማ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን የነጃሺ መረጃችን ጀምሯል። ከመረጃዎቹ ጋር ኢማም አህመድ ነኝ። ቀዳሚ ወዳደረግነው መረጃ ስናምራ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የክልልና የከተማ እስልምና ጉዳዮች ከፍተኛ ምክር ቤት አመራሮች የሶስተኛ ዓመት ሁለተኛ መደበኛ ጉባኤ በስታይ ኢዚ ሆቴል እያካሄደ ይገኛል። ጉባኤው የጠቅላይ ምክር ቤቱ ፕሬዝዳንት የክብር ፕሬዝዳንት ሼህ ሀጂ ኢብራሂም ቱፋ በንግግርም ከፍተውታል። በንግግራቸውም ከህዝበ ሙስሊሙ የተረከብነውን አደራ በምርጫ ለማስረከብ ዝግጁ መሆናቸውን ጠቅሰው ለዚህም እንዲረዳ ጠቅላላ ጉባኤው ጥር 24 2017 ዓመተ ልደት ባካሄደው ሶስተኛ ዓመት አንደኛ አስቸኳይ ስብሰባ ገለልተኛ የምርጫ አስፈጻሚዎችን መርጦ በጠቅላይ ሸሪዓ ፍርድ ቤት ፕሬዝዳንት አማካኝነት ቃለ መሐላ መፈጸማቸውን አንስተዋል። ከጥቂት ወራት በኋላ በመላው ሀገሪቱ የሚካሄደው የመጅሊስ ምርጫ ሰላማዊ፣ ፍትሃዊና አሳታፊ እንዲሁም ጠቅላይ ምክር ቤቱ በትኩረት እንደሚሰራም ፕሬዝዳንቱ አረጋግጠዋል። የክልልና የከተማ እስልምና ምክር ቤቶችና መላው ሕዝብም ሙስሊም ምርጫውን እንዲያሳካ አዎንታዊ ድርሻቸውን እንዲወጡ ሼህ ሀጂ ኢብራሂም ጥሪያቸውን አቅርበዋል። የጠቅላይ ምክር ቤቱ ተቀዳሚ ምክትል ፕሬዝዳንት ሼህ አብዱልከሪም ሼህ በህረዲን በበኩላቸው የለውጡ መጅሊስ ለ3 ዓመታት ተቋሙን የመምራት ኃላፊነት ከህዝቡ በአደራ ተረክቦ ሲሰራ መቆየቱን ገልጸው አደራውን በህዝቡ ለሚመርጠው የመጅሊስ አመራር ማስረከብ ይኖርበታል ብለዋል። የለውጡ መጅሊስ ህዝባዊ ኃላፊነቱን በሰላማዊ ምርጫ ለማስረከብ ዝግጁ መሆኑንም ሼህ አብዱልከሪም ሼህ በህረዲን ተናግረዋል። በአፈር መደርመስ አደጋ የ8 ሰዎች ህይወት አለፈ። በጉጂ ዞን ሳባቦር ወረዳ በባህላዊ መንገድ ማዕድን በማውጣት ላይ የነበሩ 8 ሰዎች በአፈር መደርመስ አደጋ ህይወታቸውም አልፏል። አደጋው ትላንትና 9 ሰዓት በባህላዊ መንገድ ማዕድን በማውጣት ስራ በተሰማሩ ዜጎች ላይ መድረሱን የወረዳ ኮሚኒኬሽን ጽሕፈት ቤት ኃላፊ አቶ አሸናፊ ዳንቆ ለፋና ዲጂታል ተናግረዋል። በአደጋው ለህልፈት የተዳረጉ ሰዎች አስክሬን ከተደረመሰው አፈር ውስጥ የማውጣት ስራ መከናወኑንም አንስተዋል። መረጃችን አሁንም እንደቀጠለ ነው። የሳውዲ አረቢያ የሀጅና ኡምራ ሚኒስቴር የባህረ ሰላጤ ሀገራት ነዋሪዎች ከመደበኛው የኡምራ ቪዛ በተጨማሪ በቀላሉ ሊደርሱባቸው በሚችሉ የቪዛ አማራጮች ኡምራ ማድረግ ይችላሉ ብለዋል። በመጓጓዣና በቱሪስት ቪዛዎች ኡምራ ማድረግ እንደሚችሉ ሚኒስተሩ አስታውቋል። እርምጃው ሚኒስተሩ የሀጅ ጉዞን ለማመቻቸትና ለባህረ ሰላጤ ነዋሪዎች አሰራርን ለማቀላጠፍ የሚያደርገው ጥረት አካል ነው ተብሏል። ሚኒስተሩ ነዋሪዎቹን ምቹ በሆኑ መንገድ የኡምራ ስርዓት እንዲፈጽሙ ለማድረግ ያለመ መሆኑንም ገልጸዋል። የመተላለፊያ ወይም ደግሞ ትራንዚት ቪዛ ተሳፋሪዎች በሀገሪቱ ውስጥ ለ96 ሰዓታት እንዲቆዩም ያስችላቸዋል። ሚኒስተሩ በመዲና በሚገኘው የነብዩ መስጂድ መጎብኘት ለሚፈልጉ በኑሱክ መተግበሪያ ቀድመው ቀጠሮ ማስያዝ እንደሚያስፈልጋቸው አጽንኦት መስጠቱን የሳውዲ ጋዜጣ ዘግበዋል። በተጨማሪም ከአሜሪካ፣ ከእንግሊዝ ወይም ደግሞ ከሼንገን ሀገሮች ትክክለኛ ቪዛ የያዙ የእንግሊዝ ጎብኚዎች በሳውዲ የሚቆዩበት ጊዜ ኡምራ እንዲያደርጉም ተፈቅዶላቸዋል። የአረብ ሀገራት የፍልስጤማውያንን ከጋዛ ማስወጣት እንደሚቃወሙ ለአሜሪካ በጻፉት ደብዳቤ ገለጹ። አምስት የአረብ ሀገራት የውጭ ጉዳይ ሚኒስተሮችና ከፍተኛ የፍልስጤም አስተዳደር ባለስልጣን ለአሜሪካ በጻፉት ደብዳቤ ትራምፕ ባለፈው ወር ያቀረቡትን ፍልስጤማውያን ወደ ሌላ ሀገር የማዘዋወር ሀሳብ በመቃወም አሜሪካ የውጭ ጉዳይ ሚኒስተር ማርኮ ሩቢዮን ደብዳቤ መጻፋቸውን ሮይተርስ ዘግቧል። ዘገባው እንደጠቀሰው ደብዳቤውን የጻፉት የጆርዳን፣ የግብጽ፣ የሳውዲ አረቢያ፣ የኳታር ኳታርና የአረብ ኤምሬት የውጭ ጉዳይ ሚኒስተሮች የፍልስጤም ፕሬዝዳንት አማካሪ ሁሴን አልሼህም እንደሆኑ ተናግረዋል። ትራምፕ ለ15 ወራት በዘለቀው የእስራኤልና ሐማስ ጦርነት የፈራረሰችውን ጋዛ እስከምትጸዳ ድረስ ግብጽና ጆርዳን በጋዛ የሚገኙ ፍልስጤማውያን እንዲያስጠልሏቸው ሀሳብ አቅርቦም ነበር። ፕሬዝዳንት ለአጭር ወይም ለረጅም ጊዜ እንደሆነ ሲጠይቁ ከሁለት አንዱ የሚል መልስ ነበር የሰጡት። ትራምፕ በሰጡት አስተያየት ከቀያቸው እንደሚፈናቀሉ ለረጅም ጊዜ ሲሰጉ የነበሩ ፍልስጤማውያን ስጋትም አድሮባቸዋል። ጆርዳን፣ ግብጽና ሌሎች የአረብ ሀገራት ይህንን እቅድ በጽኑም ተቃውመዋል። በጋዛ የሚከናወነው መልሶ ግንባታ በጋዛ ሕዝብ ቀጥተኛ ተሳትፎ መሆን አለበት፣ ፍልስጤማውያን በመሬታቸው እየኖሩ መልሶ ግንባታው ላይ መሳተፍ አለባቸዋል ብሏል ደብዳቤውም። በሀገሪቱ ፍልስጤማውያን መልሶ ግንባታ ሂደት ባለቤት ሊሆኑ ይገባል ሲሉ በደብዳቤውም አያይዘው ገልጸዋል። የጋዛ ጤና ሚኒስቴር መረጃ እንደሚያመለክተው እስራኤል በጋዛ በፈጸመችው መጠነ ሰፊ ጥቃት ከ47 ሺህ በላይ ፍልስጤማውያን ተገድለዋል። እስራኤል በጋዛ በፈጸመችው ጥቃት የዘር ማጥፋት ክስ ግን አስተባብላለች። የጋዛ ባለስልጣናት በእስራኤልና ጋዛ ጦርነት ላይ የሞቱ ሰዎች ቁጥር ወደ 61,709 መድረሱን ያሳወቁ ሲሆን በሺዎች የሚቆጠሩ የጠፉና እንደሞቱ የሚገመቱ ሰዎች እንዳሉም ተናግረዋል። የጋዛ መንግስት መረጃ ጽሕፈት ቤት ኃላፊ በዜና ኮንፈረንስ እንደተናገሩት በግጭቱ ከተገደሉት ፍልስጤማውያን መካከል 76% አስክሬናቸው ተገኝቶ ወደ ሕክምና ማዕከላት ተልኳል። ሆኖም ቢያንስ 14,222 ሰዎች አሁንም በፍርስራሽ ውስጥ የነፍስ አድን ሰራተኞች በማይደርሱባቸው ቦታዎች ተቀብረዋል ተብሎ ይታመናል። በጋዛ ከተማ አልሺፋ ሆስፒታል በመገኘት መግለጫ የሰጡት ሰላማ ማዕሩፍ ለጋዜጠኞች እንደተናገሩት ከሟቾች መካከል 214 አዲስ የተወለዱ ህጻናትን ጨምሮ 17,881 ህጻናት ይገኙበታል ብለዋል። ባለስልጣኑ አክለውም ከ2 ሚሊዮን በላይ የሚሆኑ ሰዎች በግዳጅ ተፈናቅለዋል። አንዳንዶቹ ከ25 ጊዜ በላይ የተፈናቀሉ ሲሆን በአስቸጋሪ ሁኔታ መሰረታዊ አገልግሎቶች እጦት መኖራቸውን ባለስልጣኑ አክለዋል። በእስራኤል ጥቃት ህይወታቸውን ካጡ በተጨማሪ 111,588 ፍልስጤማውያን ቆስለዋልም ብለዋል። በእስራኤልና በሐማስ መካከል በተፈጠረው የተኩስ አቁም ስምምነት ቢያንስ ለጊዜው 15 ወራት የዘለቀ የዘር ማጥፋት ውጊያ እንዲቆም አስችሏል ብለዋል። በጥቅምት 2023 በደቡብ እስራኤል ሐማስ ላይ ያደረሰውን ጥቃት ተከትሎ 1200 የሚጠጉ እስራኤላውያንና የውጭ ዜጎች ሲገደሉ 250 ሰዎች ቆስለው ወደ ጋዛ መወሰዳቸው ይታወሳል። ቢያንስ እስከ መጋቢት መጀመሪያ ድረስ የሚቆየው የተኩስ አቁም ስምምነት ለፍልስጤማውያን የነፍስ አድን ሰራተኞች ከዚህ ቀደም ሊደርሱባቸው ባልቻሉ የጋዛ ክፍሎች እንዲያቀኑ እድል ይሰጣቸዋል ተብሏል። ማዕሩፍ በአካባቢው በጤና፣ በሰብአዊና በመገናኛ ብዙሃን ሰራተኞች ላይ ከፍተኛ ጉዳት መድረሱን ገልጸው በእስራኤል ጥቃት ቢያንስ 1155 የሕክምና ባለሙያዎች፣ 205 ጋዜጠኞች፣ 194 የሲቪል መከላከያ ሰራተኞች መገደላቸውን ተናግረዋል። ሐማስ በጋዛ እየተካሄደ ባለው ሁለተኛ ምዕራፍ እርቅ ስምምነት ዝርዝሮች ላይ ንግግር ለማስጀመር ዝግጁ መሆኑን የፍልስጤም ታጣቂ ቡድን ባለስልጣን ለአጃንስ ፍራንስ ፕሬስ ገልጸዋል። ሐማስ የሁለተኛ ዙር ድርድር ለመጀመር ዝግጁ መሆኑን ባለፈው ሳምንት በካይሮ ከግብጽ አደራዳሪዎች ጋር ባደረጉት ስብሰባ ወቅት ማሳወቁን ባለስልጣኑ ተናግረዋል። አክለውም እስራኤል በስምምነት መሰረት እንድትቆይና ስምምነቱ እንዲቆም እንጠይቃለን ብለዋል። ቡድኑ ቀጣዩ ዙር እስኪጀመር ድረስ አሸማጋዮች እየጠበቅን ነው ማለቱን አረብ ኒውስ ዘግቧል። ሐማስና በእስራኤል መካከል በተደረገው የተኩስ አቁም ስምምነት የመጀመሪያው ምዕራፍ በፈረንጆቹ በጥር 19 ተግባራዊ ሆኗል። በትላንትናው ዕለት የእስራኤሉ ጠቅላይ ሚኒስተር ቤንያሚን ኔታንያሁ ጽሕፈት ቤት ከአሜሪካው ፕሬዝዳንት ዶናልድ ትራምፕ የመካከለኛ ምስራቅ መልእክተኛ ስቲቭ ጋር የሁለተኛ ዙር ውይይት እንደሚጀምሩም ተናግረዋል። እስራኤል የተኩስ አቁም ጉዳዩን ለመወያየት ወደ ዶሃ ልዑካን ቡድኗን ለመላክ በዝግጅት ላይ መሆኗን የቤንያሚን ኔታንያሁ ጽሕፈት ቤት በዛሬው ዕለት አስታውቋል። እስራኤል ከፍተኛ የልዑካን ቡድን ወደ ኳታር ዋና ከተማ ዶሃ ለመላክ በዝግጅት ላይ መሆኗም ተገልጿል። የእስራኤል ጠቅላይ ሚኒስተር በአሁን ሰዓት በዋሽንግተን የቆዩ ሲሆን ከትራምፕ ጋር በሁለተኛ ምዕራፍ ድርድር እንደሚመክሩም ይጠበቃል።
የጃፓን ሙስሊም ሕዝብ አሁን ላይ ወደ 350 ሺህ የሚገመት ሆኗል። በጃፓን አስክሬን ማቃጠል የተለመደ ተግባር ሲሆን ከእስልምና እምነት ጋር የሚቃረን በመሆኑ ለሙስሊሞች የመቃብር ቦታዎችን ለማቅረብ ከፍተኛ ጫና መግጠሙ ነው የተገለጸው። አንዳንድ የአካባቢ መስተዳደሮች የውጭ አገር ሰራተኞች ለማስተናገድ አዲስ የቀብር ቦታዎችን ለማቋቋም እያሰቡ ቢሆንም አንዳንድ የጃፓን ማህበር መሪዎች ግን ተቃውሞ ያስነሳሉ። በሀገሪቱ ውስጥ በቋሚነት ለመኖር እያሰቡ ያሉ ሙስሊሞች የመቃብር ስፍራ ውስንነት ስለገጠማቸው ወደፊት እንዲጨነቁ እንዳደረጋቸውም ተናግረዋል። የእስልምና ሃይማኖት በጃፓን በፍጥነት በማደግ ላይ ያለ ሃይማኖት ነው። የጃፓኑ ኪዮዶ ኒውስ እንደዘገበው የማዩጊ ግዛት አስተዳደር በጉዳዩ ላይ በሰጡት መግለጫ አንድ ሙስሊም በጃፓን መኖር በጣም ከባድ ሆኖበታል በማለት በመቃብር እጦት የተነሳ አዲስ የመቃብር ቦታ ለመመስረት እያሰቡ እንደሆኑም ተናግረዋል። አስተዳዳሪው በርካታ የሀገሪቱ ክልሎች የመቃብር ስፍራዎች አለመኖራቸውን በመጥቀስ ይህ ተግባር ትችት ቢያደርስባቸውም በሙስሊሞች መቃብር ጉዳይ አንድ ነገር ማድረግ አለብንም ብለዋል። በተመሳሳይ በሌሎች ቦታዎች የቀብር ቦታዎችን ለመስጠት የሞከሩ አካላት ላይ ተቃውሞ ገጥሟቸዋል። የጃፓን የሕግ ማዕቀፍ የመቃብር ቦታዎችን አይከለክልም ያለው የሚድል ኢስት ዘገባ፣ ነገር ግን ከ99.9 መቶ በላይ የሚሆኑ አስክሬን ማቃጠልን ይመርጣሉ። ለእኛ ለሙስሊሞች አስክሬን ማቃጠል በጥብቅ የተከለከለ እንደሆነ ይታወቃል። አንዳንድ አካባቢዎች መስተዳድሮች የመቃብር ቦታዎችን ለማቋቋም ቢያስቡም ተቃውሞ አሁንም ድረስ ይገጥማቸዋል። መንግስት የሙስሊም ቱሪስቶችና የውጭ ሀገር ሰራተኞችን ለመሳብ ከፍተኛ ጥረት ቢያደርግም የሙስሊሞች የመቃብር ቦታ አለመኖሩ አሁን ላይ መፍትሄ ባለማግኘቱ የሀገር ውስጥ ጣልቃ ገብነት መመሪያ እንዲያግዝ ጥሪም ቀርቧል። እስልምና በጃፓን እያስመዘገበ ያለው ፈጣን እድገት ተከትሎ ጉዳዩ በሚቀጥሉት ዓመታት የበለጠ አሳሳቢ እንደሚያደርገውም ይጠበቃል። ከሰዓቱ መረጃዎች ጋር እኔ ኢማም አህመድ ነበርኩ። ወሰላም አሌይኩም ወራህመቱላሂ ወበረካቱ።